ተመልካቾች፣ አሁን የምንገኘው በቦረና ዞን በድቡልቅ ወረዳ በሚገኝ ትልቅ የከብቶች ገበያ ነው። እዚህ የከብቶች ገበያ ውስጥ እንግዲህ ከተለያዩ ቀበሌዎች የሚመጡ ከብቶች እዚህ ገበያ ውስጥ መጥተው ለሽያጭ ይቀርባሉ። በዚህ ገበያ ውስጥ ከዚህ ቀደም ማለት ነው አንድ ከብት ከ30 እና ከ40 ሺህ በላይ ዋጋ ያወጣል። አሁን ላይ ግን በድርቁ ምክንያት በዚህ የሚመጡ ከብቶች ዋጋቸው በጣም ዝቅተኛ መሆኑን ተመልክተናል።
Duri haga 50 loon qaba. Amma immoo cidiin bitu du'anii gara 10 gad deebi'anii jiran.
ከዚህ በፊት 50 ከብቶች ነበሩኝ። በድርቁ ምክንያት ሞተውብኝ አሁን የቀሩት 10 ብቻ ናቸው። አሁን የቀሩኝን ከሞት ለመታደግ አንዱን ሽጬ ለሌላው መኖ ገዛለው ብዬ ዛሬ ገበያ ይዤ መጣሁ። ይዤ የመጣሁትን 500ና 600 ነው የሸጥኩት። ከዚህ በፊት ቢሆን ኖሮ ከ20 እስከ 30 ሺህ ይሸጥ ነበር።
Haga 20 fi 25 iddoo san keessatti tilmaamu. 30 asitti.
እነዚህ ከብቶች በድርቁ ምክንያት በዚህ መልክ ነው እንግዲህ ተጎድተው ያሉት። ይሄንን ከብት ለማደለብ አንድ አርብቶ አደር ቢያንስ ከ7 እስከ 10 ዓመት ይፈጅበታል እዚህ ለማድረስ ማለት ነው። በዚህን ሰዓት ታዲያ ፉርሽካ በማብላት የተለያዩ ወጪዎችን ያወጣል። አሁን እነዚህን ከብቶች በዚህ በድርቅ ጊዜ አምጥቶ ገበያ ውስጥ ለመሸጥ ያለው ዋጋ ቢያንስ ዝቅተኛው ማለት ነው ከ1000 በታች ነው። ከፍተኛ ዋጋቸው ደግሞ እስከ 3000 ጥሪ ይደረጋል።
ይገርምሃል፣ የዛሬ 3 2 ሳምንት ከብት እዚህ ትቶ ሄደዋል። ከብት እዚህ ትቶ ሄደዋል። ይሄ ደግሞ እግዚአብሔር ምስክሬ ነው። የሌለ ነገርም አልናገርም። እኔ ካህን ነኝ። ከብት በቃ የሚገዛቸው አጥቶ እዚሁ የሞተ ከብት አለ ገበያ ውስጥ። ይኸው የምታየው ነው። አሁን እንኳን እዚህ ለመጫንም አቅም አጥቶ መኪና ላይ ለመጫን ሳር አብልቶ አረጋግቶ ነው። ፀሐዩ እንደ እሳት እየነደደ ነው ያለው። ስለዚህ አሁን በየገጠሩ እንግዲህ ዞራችሁ ሰምታችኋል፣ አይታችኋል። ህብረተሰቡ በከፍተኛ ሁኔታ ተጎድቷል። ይሄን ህብረተሰብ መንግስትም ሊደርስለት ይገባል።
ከብት በፊት በጣም በውድ ዋጋም እንገዛ ነበር። ለምግብ ቤቶችም እንገዛ ስለነበረ ቢያንስ እስከ 25 ሺህ፣ 30 ሺህ፣ ዝቅተኛው እስከ 20 ሺህ። የሰባ ከብት ወይ ደግሞ ጥሩ ነው የሚባል ከብት ስላሌለ ሁሉም ከስታ ስለሆነ የከሳውን ከብት ምናልባት ለማደለብ እንሞክራለን ብለን እየገዛን ነው። እሱም ሊሞት ይችላል።
የገበያ ሁኔታ በአሁኑ ሰዓት በጣም የወረደ ነው። ከበፊቱ ጋር ስናስተያየው በጣም የወረደ ነው። ገዢውም ይሄን ያህል በገበያ ውስጥ ስለሌለ ዋጋው በጣም የወረደ ነው። በፊት ለምሳሌ ብንመለከት ድሮ ኮርማ ከ60 እስከ 70 ይገዛል፣ 48ም 50 ይገዛል። አዎ፣ አሁን ግን በአሁኑ ሰዓት ማለት ነው ኮርማዎቹ 6000፣ 70,000፣ 8000 እስከ 10,000 የሚገዙበት ሰዓት ነው ማለት ነው።
በነገራችን ላይ የቦረና ሕዝብ ከከብቶች ጋር ያለው ቁርኝነት በጣም ከፍተኛ ነው። ከብቶቹን አውጥቶ በዚህ መልክ መሸጥ አይፈልግም። አሁን ግን ግድ ሆኖበት ከብቶችን ከሩቅ ቦታ አምጥቶ ለመሸጥ ተገዷል። ይህንን ከብት የሸጠበትን ለቀሩት ከብቶቹ ፉርሽካ ወይም ሳር መግዛት ነው። ይሄ ሳር የሚገዛው ደግሞ በ1000 ብር ቢያንስ አምስት ስር ብቻ ነው።
ይሄን የሚሸጠውን ለእንትን ነው የሚጠቀመው፣ ለመብል እና ለከብት መቀለብ ነው የሚሆነው። ግን ይሄ በቂ አይደለም።
ተመልካቾቻችን፣ እንግዲህ ቀደም ሲል በድቡሉቅ የከብቶች ገበያ ተገኝተን የከብቶችን ዋጋ ተመልክተናል። ይህንን ችግር ታዲያ አርብቶ አደሩ ላይ እየደረሰ ያለውን ጉዳት ለመቀነስ የዞኑ የንግድ ጽሕፈት ቤት ምን እየሰራ ነው ስንል ጠይቀናል።
የተለያዩ ነጋዴዎች መጥቶ ያለውን ነገር ከብቶችን እንዲገዙና የተለያየ አካል ደግሞ ህዝቡን እንዲረዳ የተለያዩ information ኦችን እናስተላልፋለን። በክልል ላይ ያሉ እና በፌዴራል ያለ ማንኛውም ተቋም ይሁን መጥቶ ህብረተሰቡን እንዲረዳ ነው የምንፈልገው። አሁን እስካሁንም እየረዱ ናቸው። ይሁን በቂ አይደለም። ያው ድርቁ እየቀጠለ ስለሆነ ድጋፉ እንዲቀጥል ነው እኛ የምንፈልገው።